የኢዮሃ ሚዲያ አድማጮችና ተከታዮች እንደምን ቆያችሁልኝ? ባላችሁበት ሁሉ ሰላሙና በረከቱን ያብዛላችሁ። በዛሬ ቪዲዮአችን የምናስደምጣችሁ የአርቲስት ሳምሶንና የዳጊ ፀሐይ ጉዳይ ይሆናል። ሰሞኑ እንደምናስታውሰው በ social media ላይ ስለ አርቲስት ሳምሶንና በድምፃዊት ዳጊ ፀሐይ ትዳር ጉዳይ ብዙ ብዙ ተወርተዋል። ሳምሶን በዳጊ እንደማገጠባትና ነበረ መረጃው ሲወጣና በ social media ላይ ሲቀባበሉት የነበረው። ትዳራቸው እንደፈረሰና እንደተለያዩ ነበር። ብዙዎች የተለያዩ መላምታቸውን በማስቀመጥ ሲነጋገሩበት የነበረው። በለዛ ሽልማት ፕሮግራም ላይ አብሮ አለመታየታቸውና ተለያይቶ መቀመጣቸውን አስመልክቶ እንደ ማስረጃነት ሲያስቀምጡ ታዝበናል። አሁን ግን ዳጊ ዝምታውን ሰብረዋለች። እንደሚታወቀው ከአሁን በፊት በዳጊ ላይ ተወርቶ የነበረ ሲሆን ይህም የሆነው ከበስተ ዱባይ የተፈጠረው ጉዳይ ነበር። በሰዓቱ ቤቢ ከጎኗ በመሆን ያንን አስቸጋሪ ጊዜ እንዳሳለፉ ይታወሳል። ይሁን እንጂ አሁን ሳምሶን በዳጊ ላይ ማግጧል በማለት የተለያዩ ወሬዎች ሲዘዋወሩ ቆይቷሉ። ሳምሶን የተጠረጠረችው ግለሰብ ደግሞ ባለትዳርና እንደሆነች ነው የሚነገረው። ከትዳሯም ለመፈታት ፍቺ በፍርድ ቤት የጠየቀችና በፍርድ ቤት ደግሞ የፍቺ ጉዳዩን ያላለቀ እንደሆነ ነው የሚነገረው። ከብዙ ዝምታ በኋላ ዳጊ ብቅ ብላ ተንፍሳለች። ብዙዎቻችን እየተወራው ባለ ጉዳይ ላይ እውነተኛውን መልስ በመፈለግ እውነት ተፋቷል ወይ እያልን ስንጨነቅ ነበር። አሁን ግን ዳጊ መልስ ሰጥታለች። ሲወራ የነበረውን እውነት መሆኑን ማረጋገጧን ነው በ social media ላይ ያሰፈረችው። እውነት ስለመሆኑን አረጋግጫለሁ ትላለች። ነገሩንም ወደ ፍርድ ቤት ወስጄዋለሁ፣ ሁሉንም ነገር በሂደት ይስተካከላል ትላለች። አክላም በጉዳዩ ለተጨነቃችሁልኝ እጅግ አመሰግናለሁ፣ እግዚአብሔርም ያክብርልኝ በማለት በመልካም ሁኔታ ላይም እንደምትገኝ ገልጻለች። እጅግ በጣም የሚያሳዝን ጉዳይ ነው። ማንም ይህንን ይፈጠራል ብሎ አልጠበቀም ነበር። በጣም የሚዋደዱና የሚከባበሩ ጥንዶች ነበሩ። በረዥም ዓመታት በትዳር ቆይታቸው ልጆችን አፍርተዋሉ። አሁን ግን የትዳራቸውን የመፍረስ ጉዳይ ከግማሽ መንገድ ላይ ደርሷል። በጣም በጣም ልብ የሚሰብርና የሚያሳዝን ጉዳይ ነው። አድማጮቻችን ለዛሬ የነበረን መረጃ ይህን ይመስል ነበር። በቀጣይ ቪዲዮአችን እስከምንገናኝ ቸር ሰንብቱልን።